የመንግስት ግዢና ንብረት ማስወገድ አገልግሎት እቃ ለማቅረብ በጨረታ ለተመረጡ ድርጅቶች የሚያስፈልግ የውጭ ምንዛሪ ከኢትዮጵያ ብሔራዊ ባንክ እንደተመደበለት አስታወቀ። አገልግሎቱ በዓለም አቀፍ ጨረታ ለሚሳተፉ የአገር ውስጥ ኩባንያዎች ጨረታ ቢያሸንፉ በቂ የውጭ ምንዛሪ የሚያገኙበት እንዲሁም ከጨረታ ጋር ሊናበቡ የሚችሉበትን አሰራር መዘርጋቱን አስታውቋል። በአዲሱ አሰራር ለምሳሌ በስንዴ ግዢ ጨረታ የሚሳተፉ የሀገር ውስጥ ድርጅቶች ጨረታ ቢያሸንፉ በቂ የውጭ ምንዛሪ በማቅረብ ለምርቱ ግዢ እንዲያውሉ የሚያደርግ አሰራር ነው። በሌላ በኩል ከተሽከርካሪ ግዢ ጋር ተያይዞ በፎብ በመሆኑ የሀገር ውስጥ ተጫራቾች የምርቱን ሙሉ ለሙሉ ወጪ ሸፍነው በዲዲፒ አገር ውስጥ የሚያስገቡ በመሆኑ ከፎብ ጨረታ ጋር የሚናበብና ተወዳዳሪ የሚያደርጋቸውን አሰራር መዘርጋቱን የግዢ አገልግሎቱ አስታውቋል። የአገልግሎቱ ዋና ዳይሬክተር ወይዘሮ ጽዋዬ ሙሉነህ አዲሱ አሰራር የአገር ውስጥ ተጫራቾችን አካታች የሚያደርግ ነው ብለዋል። ከብሔራዊ ባንክ ጋር በተመደበለት የውጭ ምንዛሪ በጨረታ ምርት ለማቅረብ የተስማሙ ድርጅቶች ሳይዘገዩ ምርት እንዲያቀርቡ የሚያደርግ ነው።